አድዋ። አድዋ ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረትን በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ። በየወቅቱ የሚወጣውን የአድዋን ፕሮግራም ዝግጅቶች ለመከታተልና ይህን ዝግጅት ለማገዝ የ YouTube ቻናሌን like፣ share እና subscribe በማድረግ ትብብራችሁን በአክብሮት እጠይቃለሁ። ከቆሎ ተማሪነት ወደ መምህርነት፣ ከመምህርነት ወደ ቲያትር ጸሐፊነት፣ ከጸሐፊነት ወደ አርበኝነት፣ ከአርበኝነት ወደ ዲፕሎማትና ታላቅ ደራሲነት የመጡ እኚህ ኢትዮጵያዊ ማን ናቸው? በባላባታዊ ስርዓት ውስጥ የነበረችውን ኢትዮጵያ ባህልና ታሪክ ቁልጭ አድርገው በብዕራቸው የሳሉ፣ በሀገራችን የሥነ ጽሑፍ እድገት ከፍተኛ መሰረትን ያኖሩ፣ አገራቸውን በተለያዩ የኃላፊነት ቦታ ላይ በቅንና በሐቅ ያገለገሉ፣ በተለይ በተለይ አብዛኛው ኢትዮጵያውያን ይህን ሲሰማ እኚህን የታሪክ ሰው ማንነት በቅጽበት ይናገራል።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
እኔም በዛሬው ዝግጅቴ እኚህን የሀገራችንን ዘመን ተሻጋሪ የባህልና የታሪክ ብርሃን ክቡር ዶክተር ሐዲስ ዓለማየሁን ታሪክ ዙሪያ የሚያተኩር እጅግ ብዙ ከሆነው ሰፊ ታሪካቸው በጣም ባጠረ መልክ ባጭሩ ይዤ ቀርቤያለሁ። ደራሲ ዶክተር ሐዲስ ዓለማየሁ ከአባታቸው ከቄስ ዓለማየሁ ሰለሞንና ከእናታቸው ከወይዘሮ ደስታ ዓለሙ በደብረ ማርቆስ አውራጃ በጎዛመን ወረዳ በእንጾር ኪዳነ ምሕረት ቀበሌ በ1902 ዓ.ም. ተወለዱ። የሐዲስ ዓለማየሁ አያት የእናታቸው አባት አለቃ ዓለሙ ስዩም በእንዶዳም ኪዳነ ምሕረት ገዳም በወቅቱ የዜማ መምህር ስለነበሩ ሐዲስ ዓለማየሁ 6 ዓመት ሲሞላቸው የግዕዝ ፊደሎችን ማጥናት ጀመሩ። ከእንዶዳም ኪዳነ ምሕረት በተጨማሪ በደብረ ኤልያስ፣ በደብረ ወርቅና በዲማ ጊዮርጊስ ገዳማት ተዘዋውረው የድጓ፣ የቅኔና የመጽሐፍ ቤት ትርጓሜ ትምህርቶችን ለመማር ቻሉ። በ1918 ዓ.ም. ሐዲስ ዓለማየሁ ከጓደኞቻቸው ጋር እና ከመምህራቸው መሪጌታ በላይ ጋር በመሆን ወደ አዲስ አበባ አቀኑ። ትንሽ ቆይተውም በመጀመሪያ በስዊድን ሚሽነሪ ትምህርት ቤት በኋላም በራስ ተፈሪ መኮንን ትምህርት ቤት ትምህርታቸውን ተከታትለዋል። ከዛም ለትንሽ ጊዜ በአስተማሪነት ሥራ ተሰማርተው በማገልገል ላይ እንዳሉ የፋሽስት ወረራ በሀገራችን ላይ ተከሰተ። በዚህም ሰዓት ሀገራቸው በኢጣሊያ መወረር እጅግ ካስቆጣቸው ኢትዮጵያውያን መሃል አንዱ ነበሩ። ወዲያውም መንግስትን ሳይጠብቁ ራሳቸውን አስታጥቀው ጠላትን ለመፋለም ከራስ እምሩ ጦር ጋር ተቀላቅለው በአርበኝነት ኢጣሊያን መፋለም ጀመሩ። በዚህም የአርበኝነት ወቅት ሕዝቡንና አርበኛውን ስሜት የሚቀሰቅሱ የኪነ ጥበብ ሥራዎችን እየሰሩ አቅርበዋል። በ1929 ዓ.ም. ጎጀብ ወንዝ አካባቢ በተደረገው ውጊያ ላይ ተማርከው ፓንዞ እና ሊፓሪ ወደሚባሉ በሳርዲና አካባቢ ደቡብ ኢጣሊያ ወደሚገኝ የሜዲትራኒያን ደሴቶች ተወስደው ታሰሩ። ከ7 ዓመታት የእስር ጊዜ በኋላ ወደ አገራቸው ኢትዮጵያ ለመመለስ በቁ። ወደ ኢትዮጵያም እንደተመለሱ በማስታወቂያ ሚኒስቴር የፕሬስና የኢንፎርሜሽን ምክትል ዳይሬክተርነት፣ ከዛም በ1938 ዓ.ም. በኢየሩሳሌም የኢትዮጵያ ቆንስላ ተጠሪ ሆነው ሰርተዋል። በዚህ ወቅት ነበር የትዳር አጋራቸውን ክበበ ፀሐይ በላይን ያገኙትና ትዳራቸውንም የመሰረቱት። በ1939 ዓ.ም. በአትላንታ የቴሌኮሙኒኬሽን ጉባኤ ላይ ኢትዮጵያን በመወከል በተለያዩ ጉባኤዎች ላይ ተካፍለዋል። በዋሽንግተን ዲሲ የሚገኘውና በራስ እምሩ ኃይለሥላሴ ለሚመራው የኢትዮጵያ ለጋሲዮን በዋና ጸሐፊነትም አገልግለዋል። በ1941 ዓ.ም. በተባበሩት መንግስታት ድርጅት የጠቅላላ ጉባኤ የሽግግር ኮሚቴ የኢትዮጵያ ተወካይ ሐዲስ ዓለማየሁ ነበሩ። ወደ ሀገር ቤት በመመለስ በ1942 ዓ.ም. በውጭ ጉዳይ ሚኒስቴር የፕሬስና ዓለም አቀፍ ጉዳዮች ዳይሬክተር ጀነራል በመሆን ለ2 ዓመታት ሰርተዋል። በዚሁ ኃላፊነታቸው ላይ በነበሩበት ሰዓት አሜሪካ በኢትዮጵያ የውስጥ ጉዳይ የምታደርገውን ጣልቃ ገብነትና ጫና ሐዲስ ዓለማየሁ በቆራጥነት ታግለዋል እንደነበረ የጊዜው ታሪካቸው ይነግረናል። እንደ አውሮፓ አቆጣጠር በ1956 ዓ.ም. በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደርና ቋሚ ተወካይ ሆነው በመስራት በብዙ ታሪካዊ ጉዳዮች ላይ ሀገራቸውን በሐቅ አገልግለዋል፣ አስከብረዋልም። በመንግስታቱ ድርጅት የነበራቸውን የ4 ዓመት ከ5 ወር ቆይታ ሲያጠናቅቁ ወደ አገር ቤት ተመልሰው የውጭ ጉዳይ ሚኒስትር ዴኤታ ሆነው ካገለገሉ በኋላ በመቀጠልም የትምህርት ሚኒስቴር ዴኤታም ሆነው ሰርተዋል። ሐዲስ ዓለማየሁ እንደገና ከሀገራቸው ውጭ በመውጣት ለ5 ዓመታት በእንግሊዝና በኔዘርላንድ የኢትዮጵያ አምባሳደር በመሆን ሀገራዊ ኃላፊነታቸውን ተወጥተዋል። ሐዲስ ዓለማየሁ እንግሊዝ በነበሩበት ሰዓት ከፍተኛ ሐዘን ገጠማቸው። ክበበ ፀሐይ በላይ ሞት ካጠገባቸው ወሰደባቸው። በልጅ ያልታጀበው ጋብቻ በዚሁ ታሪኩ ተቋጨ። ከፍተኛ ሐዘንም ደረሰባቸው። በአዲስ አበባ ቀጨኔ አካባቢ የሚገኘውን መኖሪያ ቤታቸውን ክበበ ፀሐይ የሕፃናት ማሳደጊያ በሚል መጠሪያ ተሰይሞ በርካታ ሕፃናት እንዲማሩበት ለከተማው አስተዳደር አስረከቡ። ጸሐፊ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር ሆነው እንደተሾሙ ሐዲስ ዓለማየሁ ከለንደን ተጠርተው ወደ አገር ቤት በመምጣት የዕቅድና ልማት ሚኒስተር ሆነው ተሾሙ። ወዲያውም ብልሁ ሐዲስ ዓለማየሁ በወቅቱ የነበሩ የተማሩ ወጣቶች ኢትዮጵያውያንን በማሰባሰብ ሚኒስቴር መስሪያ ቤቱን በሰው ኃይል እንዲዋቀር አድርገው ሶስተኛው የ5 ዓመት የልማት ዕቅድ እንዲዘጋጅ የተደረገው በዚህ ወቅት ነበር። ይሁን እንጂ ለዚህ ዕቅድ ማስፈጸሚያ የተመደበው ባጀት ሲቀነስ ሐዲስ ዓለማየሁ በእርምጃው ባለመደሰታቸው በፍቃዳቸው ከኃላፊነታቸው ለቀቁ። ከዚያም የሕግ መወሰኛው ምክር ቤት አባል ሆነው እስከ የካቲት 66 አብዮት ፍንዳታ ድረስ ቆዩ። ደርግ ተመስርቶ ልጅ እንዳልካቸው እና ካቢኔያቸው ስልጣን እንዲለቅ ጥያቄ ሲቀርብ ጠቅላይ ሚኒስትር እንዲሆኑ በግንባር ቀደምትነት ታይተው የነበረው ሐዲስ ዓለማየሁ ነበሩ። በሌተናንት ጀነራል አማን ሚካኤል አንዶም በኩል ለጠቅላይ ሚኒስትርነት መታጨታቸውን ቢገለጽላቸውም ሐዲስ ዓለማየሁ በግል ምክንያታቸው ጥያቄውን ሳይቀበሉት ቀሩ። ደርግ ቀዳማዊ ኃይለሥላሴን ከዙፋን አውርዶ ራሱን የጊዜያዊ ወታደራዊ መንግስት ብሎ ሰይሞ መንግስታዊ ስልጣኑን ከጨበጠ ከዓመት በኋላ ባቋቋመውና በየአካባቢው የተወከሉ ዕውቀትና ልምድ ያላቸው ግለሰቦች በተካተቱበት የመማክርት ሸንጎ ውስጥ በጡረታ እስከተገለሉ ጊዜ ድረስ ለ2 ዓመታት ያህል አገልግለዋል። ክቡር ዶክተር ሐዲስ ዓለማየሁ በብዙ ኢትዮጵያውያኖች ዘንድ የሚታወቁት ዘመን ተሻጋሪና አስደናቂ በሆኑ የሥነ ጽሑፍ ሥራዎቻቸው ነው። እነዚህም አንደኛ የትምህርትና የተማር ቤት ትርጉም በ1948 ዓ.ም፣ ሁለተኛ ፍቅር እስከ መቃብር ልብ ወለድ በ1958 ዓ.ም፣ ሶስተኛ ወንጀለኛው ዳኛ፣ አራተኛ የልምዣት ልብ ወለድ በ1980 ዓ.ም፣ አምስተኛ ትዝታ በ1985 ዓ.ም፣ ስድስተኛ ተረት ተረት የመሰረት፣ ሰባተኛ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል፣ ስምንተኛ ሀበሻና የወደ ኋላ ጋብቻ፣ ዘጠነኛ የትምህርትና የተማሪ ቤት ትርጉም የተሰኙ ልብ ወለድና ኢ ልብ ወለዳዊ የድርሰትና የተውኔት ስራዎች አበርክተዋል። በተለይ ደግሞ ፍቅር እስከ መቃብር የተሰኘው ውብ ረቂቅ ስራቸው በኢትዮጵያውያን ልብ ውስጥ ጨርሶ የሚጠፋ አይደለም። እውቅ ዘፋኞች በፍቅር እስከ መቃብር ስራዎች ላይ ተመስርተው ድንቅ ስራዎችን አበርክተዋል። በ1995 ዓ.ም. እጅጋየሁ ሽባባው ጂጂ ይህን መሰረት ያደረገ በዚሁ መጽሐፍ ላይ ትኩረትን የሚሰጥ አባ ዓለም ለምኔ የተሰኘ ውብ ዜማ አቅርባለች። ዕውቁ ዘፋኝ ቴዲ አፍሮም በ2009 ዓ.ም ባወጣው እትሙ ፍቅር እስከ መቃብርን በዚህ መልክ ነበረ የገለጸው።
ጠላ ከመወይን ጣዕሙ እስኩ ድገሙ ድገሙ እስኩ ድገሙ።
የተከደኑ ዓይኖቹን ገለጥ አድርጎ በፊቱ የቆሙትን መነኩሴ አየና ሰብለ አለ ጣር በሚጎትተው ድምፅ።
ተሸፍና ዋርካ ከልሏት የዛፍ የት ነበር ያረኩት ቀፎዬን ስኖሬ ንብ ተከትዬ ባይ ጎጃም ጉራማሬ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የሳት ዙሪያው ዝረት ባንዴ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የሳት ዙሪያው ዝረት ባንዴ። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል የለም። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል። ፍቅር የበዛባት ዘልቆ ከማንኩሳ መንናለች ቢሉኝ ቢጫ ልብስ ለብሳ ሸዋ ከሩፋኤ ስጠብቃት ኖሬ ልቤ ገዳም ገብታ ጎጃም ጉራማሬ ሲኖዳ ዮሐንስ ያመት ወዜ ግዤ ጋማ ሽጦ ካሳ ሸኝቶኝ ከወንዜ መጥቼ ከሸዋ ስጠብቃት ኖሬ ለካ ገዳም ገብታ ጎጃም ጉራማሬ መጥቼ ከሸዋ ስጠብቃት ኖሬ ለካ ገዳም ገብታ ጎጃም ጉራማሬ። አብረተው ድገም ሲሉኝ ንስሐ አባቴ ዋብዬ ተማርኩኝ ያለመሳቴ። ቀለም ወርቄ ቢሆን የቅርቤ ጓደኛ ፍቅር ለያዘው ሰው ከልካይ የለም። አሁን በማትኬ ልቤን ልካሰው አንዴ በሷ ፍቅር የተረታው ሰው የጽድቅ ሳቂ ከፍቅሯ መሸሻ እሷ ቡና ለኔ ያለም መጨረሻ ማርኳቱነ ማርኳቱነ ማሬ ማሬ
ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር ረጅም ልቦለድ ስራቸው ለኢትዮጵያ ስነ ጽሑፍ አዲስ ምዕራፍ ከፋች ነው የሚባል ሞገስን ያገኘ ነው። በዚህ ስራቸው ፋሺስት ኢጣሊያ ከወጣ በኋላ ብዙዎች ኢትዮጵያውያን ደራሲያን ያልነኩትን የፊውዳላዊ ኢትዮጵያ ገጽታ በተለየ ትኩረት በጥልቅ በመዳሰስ ውብ በሆነ የቋንቋ ኃያልና ውበት የተገለጹ፣ በፊውዳላዊ ስርዓት ላይ ያመጹ እንደ ጉዱ ካሳ፣ በዛብህ፣ ሰብለ ወንጌል፣ አበጀ የመሳሰሉትን ሕያው ገጸ ባህሪያትን በመሳል በፍቅር እስከ መቃብር እስከ ዛሬ ድረስ እንድናፈቅረው በእርግጥም እንድንወደው ያደረገን መጽሐፍ ነው። በአዲስ አበባ ዩኒቨርሲቲ የሥነ ጽሑፍ department ውስጥ ላለፉት ከ50 ዓመታት በላይ የጥናትና የምርምር ጽሑፎችን ሲሰራበት የቆየ መጽሐፍትም ነው። ቁጥራቸው በዛ ያለ የዩኒቨርሲቲ ተማሪዎች የዲግሪ፣ የማስተርስና የዶክትሬት ዲግሪያቸውን ለማግኘት በፍቅር እስከ መቃብር ላይ የምርምር ጥናታዊ ጽሑፎችን አቅርበዋል። ሌሎችም ምሁራኖች በዚሁ መጽሐፍ ላይ መሰረት ያደረገ ጥናቶችንም ሰርተዋል። የውጭ አገር ሰዎችም ሳይቀር በዚህ መጽሐፍ ላይ ምርምር አድርገዋል። ይህ ፍቅር እስከ መቃብር በእንግሊዝኛም ቋንቋ ተተርጉሟል። በ1994 ዓ.ም. አንድ የሀገር ውስጥ ጋዜጠኛ ቤታቸው ሄዶ interview አድርጓቸው ነበር። በዚህ ወቅት እጅግ አስገራሚ መልስ ሰጥተውት ነበር። ጋዜጠኛው ሁኔታውን እንዲህ በማለት ገልጾታል። ጤናቸው ተጫጭኗቸዋል። በተንጣለለው ሳሎናቸው ውስጥ በተዘረጋው የማረፊያ አልጋ ላይ ጋደም ብለው ትክ ብዬ አየኋቸው። ፍጹም ትሑትና ራሳቸውን ዝቅ አድርገው የመቅረብ ተፈጥሯቸው ይሄው እፊቴ ዛሬም አለ።
በመቀጠልም ጋዜጠኛው ደራሲ ሐዲስ ዓለማየሁ ባለቤታቸውን ወይዘሮ ክበበ ፀሐይ ከሞቱ በኋላ ምንም አይነት ትዳር ያለመመስረታቸውና አስመልክቶ እንዲህ በማለት ጠየቃቸው። ጋሼ ሐዲስ፣ ባለቤቶ ወይዘሮ ክበበ ፀሐይ ካረፉ በጣም ረጅም ዓመታት ተቆጠሩ። ከ50 ዓመታት በላይ ቆዩ። ልጅም እንኳን አልወለዳችሁም አልኳቸው። እሳቸውም የግራ እጃቸውን ከፍ አድርገው የጣት ቀለበታቸውን አሳዩኝ። ይህን ቀለበት ያሰረችልኝ ክበበ ፀሐይ ናት። እኔም አስሬላታለሁ። እሷ ድንገት አረፈች። ቀለበቱን አልፈታችውም፣ ሳትፈታው አረፈች። ስለዚህ ይህ ቀለበት ከኔ ጣት ላይ ማን ያወልቀዋል? ካለ እሷ ካለ ክበበ ፀሐይ ይህን ቀለበት ከጣቴ ላይ የሚፈታ ማንም የለም ነበር ያሉት። ይህ የእሳቸው ታሪካዊ ምላሽ ከፍቅር እስከ መቃብር ታሪክ ገጸ ባህሪ ጋር ምን ያህል የተሳሰረ ሕይወት እንዳለው የሚያሳይ ብርሃን ነበር። በ1974 ዓ.ም. አርቲስት ወጋየሁ ንጋቱ ፍቅር እስከ መቃብርን በኢትዮጵያ ራዲዮ ግሩም አድርጎ ከተረከው ወዲህ መጽሐፉም በኢትዮጵያን ልብ ውስጥ ተቀመጠ። ደራሲው ሐዲስ ዓለማየሁ መጽሐፉን እኔ የጻፍኩት እንጂ መጽሐፉን ያንተ ነው ብለው መጽሐፋቸው ላይ ጽሑፋቸውን አኑረው ፊርማቸውንም አስፍረው ለወጋየሁ ሰጡት። ለሥነ ጽሑፍ ሥራዎቻቸውም የቀዳማዊ ኃይለ ሥላሴ የሥነ ጽሑፍ ሽልማት አግኝተዋል። በ1992 ዓ.ም.ም የክቡር ዶክትሬት ማዕረግ ከአዲስ አበባ ዩኒቨርሲቲ ተሰጥቷቸዋል። የደብረ ማርቆስ ዩኒቨርሲቲ ያሰራላቸው ከነሐስ የተቀረጸ ሐውልት ደብረ ማርቆስ ከተማ ቅዳሜ ገበያ ላይ በ2009 ዓ.ም ቆሞላቸዋል። የኢትዮጵያ ደራሲያን ማኅበር በ2002 ዓ.ም ለክቡር ዶክተር ሐዲስ ዓለማየሁ ያዘጋጀው የፖስታ ቴምብር በኢትዮጵያ የፖስታ ድርጅት ታትሞ ተሰራጭቷል። ሀገራችን ምርጥ ደራሲ ልጆችሽን ጥሪ ስትባል ከፊት የሚሰለፉት ሐዲስ ዓለማየሁ ናቸው። ኢትዮጵያ ምርጥ ዲፕሎማት ልጆችሽን ጥሪ ብትባል ከፊት የሚመጡት ሐዲስ ዓለማየሁ ናቸው። ኢትዮጵያ ጀግኖች አርበኞችን ጥሪ ብትባል ከነ ግርማ ሞገሳቸው ከሌሎች ጀግኖች ጋር ብቅ የሚሉት ሐዲስ ዓለማየሁ ናቸው። ኢትዮጵያ ዛሬ የሚያሻት እንደ ሐዲስ ዓለማየሁ አይነት ትውልድን ነው። እኚህ የኢትዮጵያ የታሪክ ሀብት በ1996 ዓመተ ምህረት በተወለዱ በ94 ዓመታቸው ከዚህ ዓለም በሞት ተለዩ። ታሪካቸው ግን በታሪካችን ውስጥ ከትውልድ ወደ ትውልድ እየተሸጋገረ ለዘላለም ይኖራል። እኔም የዛሬውን ዝግጅቴን በዚሁ ያጠናቀቅኩኝ። የ YouTube ቻናሌን like፣ share እና subscribe ማድረግን እንዳትረሱ በአክብሮት እየጠየቅኩ የምሰናበታችሁ ግርማ መዓዛ ነኝ። መልካም ሳምንት ለሁላችንም። ኢትዮጵያ ለዘላለም ትኑር።